ሰላምታችን በያላችሁበት ድረስ የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ሰላሀዲን ሰይድ ነኝ። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ ግብዣችን ነው። ሰብአዊ ድጋፍ ለሚያስፈልጋቸው ወገኖች በጸጥታ መዋቅሩና በሀገር ሽማግሌዎች ድጋፍ ለማድረስ ጥረት እየተደረገ መሆኑን የሰሜን ወሎ ዞን ጤና መምሪያና የአደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት አስታወቁም። የጸጥታ ችግሩ ድጋፉን ለማድረስ እንቅፋት የፈጠረ ቢሆንም በተለይም ለአይና ብጉና ወረዳ ተረጂዎችና አልሚ ምግብ ታካሚ ህጻናት ትኩረት ተሰጥቶ እየተሰራ መሆኑን ተቋማቱ አስታውቀዋል። ካሳሁን ኃይለ ሚካኤል።
በያዝነው የመኸር ወቅት የተመጣጠነ ዝናብ በመኖሩ በአማራ ክልል የተሻለ ምርት መሰብሰብ ተችሏል። በመሆኑም በሰሜን ወሎ ዞን የተረጂዎች ቁጥር 80% እንደቀነሰ የዞኑ አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ አለሙ ይመር ያስረዳሉ።
በተደረገው የ assessment ጥናት በዞናችን ድርቅ አልተከሰተም። Already ዞናችን አሁን ባለው ሁኔታ በሁሉም አካባቢዎች ምርታማ ነው ብሎ መውሰድ ይቻላል። የተከሰተ ድርቅም የለም። የተረጅ ቁጥራችንን እንደ ሰሜን ወሎ ዞን ካሳለፍናቸው ጊዜያት ስንነሳ already 80% የቀነሰበት ሁኔታ ነው ያለው።
ይሁን እንጂ ምርት እስከሚሰበሰብ ድረስ እርዳታ ሊደርስላቸው የሚገቡ ወገኖች በአካባቢው የጸጥታ ችግር ምክንያት ማድረስ አልተቻለም ነበር ያሉት ኃላፊው፣ አሁን ላይ በጸጥታ መዋቅሩና በሀገር ሽማግሌዎች ድጋፍ እርዳታ እየተጓጓዘ መሆኑን ገልጸዋል።
ላስታ፣ ላሊበላ፣ ቡግና ወረዳዎች ላይ ከፍተኛ የሆነ እንደሚታወቀው የ security ችግር ገጥሞናል። ይህን ችግር ለመፍታት ግን የጸጥታ ኃይላችን በጋራ በመሆን የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የሚመለከታቸው የመንግስት ባለሙያዎች በጋራ በመሆን አሁን ቡግና ወረዳ እንኳ ለ110,563 ማህበረሰብ እርዳታ እየተጓጓዘ ያለበት ሁኔታ ነው ያለው። 16,583 ኩንታል already ኮምቦልቻ ላይ ተጭኗል። አሁን ወደ 38 ተሳቢዎች አሁን already አሁን ጉዞ ላይ ናቸው።
ከህፃናት ስርዓተ ምግብና ጤና አኳያም በአካባቢው የጸጥታ ችግር ምክንያት ተገቢውን እንክብካቤ ለመስጠት አዳጋች ሆኖ እንደነበር የሰሜን ወሎ ዞን ጤና መምሪያ ተወካይ ሀብታሙ አዱኛ ገልጸዋል።
በህዳር ወር ውስጥ በተሰራው ስነ ምግብ ልየታ አጣዳፊ የምግብ ችግር ያለባቸው ህጻናት ተለይተዋል። ወደ 2294 የሚሆኑ የከፋ የምግብ እጥረት ያለባቸው እና በመካከለኛ ደረጃ ደግሞ ወደ 39,156 የሚሆኑ ህጻናት መለየት ተችሏል። እና ከፍተኛውን ድርሻ የሚይዙት ደግሞ እንደ ቡግና፣ ዳውንት ያሉ እና ወጣ ወጣ ያሉ አካባቢዎች በእኛ አካባቢ ባለው የጸጥታ ችግር ምክንያት በአግባቡ አልሚ ምግብ ማድረስ ባለመቻላችን ህጻናት ለተለያዩ የምግብ እጥረት ችግሮች እና ተያያዥ የጤና እክሎች እየተዳረጉ እንደሆነ ያሳያል ማለት ነው።
ከእነዚህ ከተለዩት ህጻናት ውስጥ 49% የሚሆኑት ቡግና ወረዳ ይገኛሉ ያሉት ኃላፊው፣ አሁን ላይ ለህፃናቱ የአልሚ ምግብና የጤና ሕክምና እየተሰጠ መሆኑን ነግረውናል።
አሁን የከፋ ችግር ያለባቸው እንደነ ቡግና፣ ዳውንት አይነት ወረዳዎችን በተመለከተ ቡግና ላይ አሁን በሁለት round ነው ስርጭት የተካሄደው። በዚህም ወደ 932 ካርቶን የሚሆን Plumpy'Nut distribute ማድረግ ተችሏል። እንደዚሁም ወተቶች እነዚህ F75 F100 የምንላቸው ወደ 16 ካርቶን፣ የተለያዩ ብስኩቶች፣ አልሚ ምግቦች፣ ጸረ ተዋሲያን መድኃኒት እነዚህ በሁለት ዙሮች ማሰራጨት ተችሏል። በተለይ የመጀመሪያው ዙር በአራቱ ጤና ድርጅቶች በተለይ በቆብ፣ አይና፣ ብርኮ፣ ቅዱስ አርቤ እንደዚህ አካባቢዎች እንዲደርስ በማድረግ እና የስርዓተ ምግብ ችግር እጥረት ያለባቸው ልጆች ሕክምና እንዲያገኙ ለማድረግ ሰፊ ጥረት እየተሰራ ነው።
በአጠቃላይ እንደ ዞን ከ7280 በላይ ካርቶን ፕላምፕኔትና የዱቄት ወተት ባለፉት 6 ወራት ለታካሚ ህጻናት መድረሱ ተመላክቷል።
እየታዩ ያሉ የኦዲት ግኝቶች የክልሉን የፋይናንስ ስርዓት እያዛባ በመሆኑ ትኩረት ተደርጎ እንዲሰራ በአማራ ክልል ምክር ቤት የመንግስት ወጪ አስተዳደርና ቋሚ ኮሚቴ አሳሰበም። ቋሚ ኮሚቴው የከፋ የኦዲት ግኝት ካለባቸው ተቋማት ጋር በኮምቦልቻ ከተማ ውይይት አካሂዷል። ተመስገን አሰፋ።
የአማራ ክልል ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ቋሚ ኮሚቴ የከፋ የኦዲት ግኝት አለባቸው ያላቸውን ተቋማት ከባለድርሻ አካላት ጋር በመሆን በቀጣይ መደረግ በሚገባቸው አቅጣጫዎች ዙሪያ ምክክር አድርጓል። ቋሚ ኮሚቴው የቃሉ ወረዳ፣ የኮምቦልቻ ከተማ አስተዳደር ገቢዎች መምሪያና የቦሩ ሜዳ ጠቅላላ ሆስፒታል የኦዲት ግኝቶች ላይ ትኩረት አድርጓል። ለረጅም ጊዜ እየተንከባለለ የመጣ ተሰብሳቢ መኖርና የመረጃ ችግር ለኦዲት ግኝት መገኘቱ ዋነኛ ችግሮች መሆናቸው ተመላክቷል።
ከ royalty ጋር ተያይዞ ከእርሻ ስራ ግብርና የገጠር መሬት መጠቀሚያ ጋራ የሊዝና የቦታ ክራይ ጋራ በዚህ በጀት ዓመት የምንፈታቸው ከከተማ አስተዳደሩም ጋር deeply የተነጋገርንባቸው ናቸው።
ተሰብሳቢ ለምሳሌ ወደ እንደኛ ወረዳ ከ2010 በፊት ወደ 45 ሚሊዮን ነበረ።
ያኔ የማጥራት ስራ ሰርተን እንግዲህ አሁን ላይ ወደ 22 ሚሊዮን ደርሷል።
የኦዲት ግኝቶችን የማስመለስ ስራ እየተሰራ መሆኑን የገለጹት ኃላፊዎቹ ምክር ቤቱ ለጉዳይ ትኩረት መስጠቱ በክልል ደረጃ ሊፈቱ የሚገባቸውን ችግሮች ለማቅረብ ምቹ ሁኔታን እንደፈጠረላቸውም አመልክተዋል።
ክልል ምክር ቤቱ በቋሚ ኮሚቴ ደረጃ ሊሰራው የሚገባው ነገር ከአሁን በፊትም በደብዳቤ ጽፈን አሳውቀናል። እውነት ለመናገር ማለት ነው። የበለጠ ደግሞ አሁን በአካል መጥተው እነሱ የሚጠበቅባቸው ሚና በዚህ ደረጃ share ማድረጋቸው ትልቅ አቅም።
ከመረጃ አንጻር የሰራኸውን ስራ አለማሳየት ተቋምም ምን ያህል እንደሚጎዳ ጥሩ ስላላደለ፣ በሌላ መንገድ ደግሞ እንደ ገቢ ተቋም እያጋጠሙ ያሉን ችግሮችን ትላልቅ ሰዎች በመጡበት ለቀጣይ እንዲፈቱ ስላቀረብ እኛ በክልሉ ኦዲተር የተገኘውን ግኝት ለማረም ዝግጁ መሆናችንን አሳይተን የወጣንበት ስለሆነ ችግሮቹ 15 ናቸው። 15ቱንም በተቻለ ሁኔታ ለመፍታት ዝግጁ ሆነን የቀረብንበት ነበር።
በአማራ ክልል ፍትህ ቢሮ ደሴ ማስተባበሪያ ጽሕፈት ቤት በወንጀል የተገኘ ሀብት ማስመለስ የስራ ሂደት ተጠሪ አቶ ይርጋ ደመቀ የሚሰጡ ጥቆማዎችን በማጣራት ጉድለት የፈጸሙ አካላት ተጠያቂ እንዲሆኑ የማድረግ ባህል ሊዳብር እንደሚገባ አመላክተዋል።
ተቋሙ መጀመሪያ አንደኛ ንብረቱን በካፒታል በጀት የተበጀተለትን፣ በስራ ማስኬጃ የተሰጠውን በጀት ሲያስተዳድር አላግባብ አበልም የወሰደ ካለ፣ አላግባብ ንብረት ሳይመዘግብ በንብረት አስተዳደር መመሪያ መሰረት ወጪና ገቢን ሳይመዘግብ ቀርቶ አላግባብ ያባከነ ሰው ኦዲት ተደርጎ እንዲከሰስ ራሱም ከሳሽ ሆኖ መምጣት አለበት። አቃቢ ሕግ ማስረጃ መሆንም አይችልም። ከሳሽ ሆኖ ራሱ ብቻውን ሊቆም አይችልም። በተለምዶ ያለው ምንድነው? ተቋሙ ይሄ ሰው ጉድለት ተገኝቶበታል ይከሰስልኝ ብሎ ራሱም ከሳሽ ሆኖ ማስረጃውንና ራሱም ማስረጃ ሆኖ መቅረብ አለበት።
በአማራ ክልል ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ቋሚ ኮሚቴ ሰብሳቢ ወይዘሮ መቤት ከበደ ውይይት በተደረገባቸው በሶስቱ ተቋማትና በሌሎች በክልሉ የመንግስት ተቋማት የኦዲት ግኝት መሰረት የተሰብሳቢና ተከፋይ የኦዲት ግኝት የክልሉን የፋይናንስ ስርዓት እያዛባ በመሆኑ ትኩረት እንደሚያስፈልገው አሳስበዋል።
ክልል ላይ የሚያካሄድ ነው ላይም እዚህ ላይ የሚያየናቸው ተደጋጋሚ የኦዲት ግኝት ብለን የያዝናቸው የተሰብሳቢና የተከፋይ የኦዲት ግኝቶችን ነው። የተሰብሳቢና የተከፋይ የኦዲት ግኝት እንደ ክልልም በጣም አስቸጋሪ የሆነ የፋይናንስ ስርዓትን እያዛባ ያለ የኦዲት ግኝት ነው።
ግኝት ያለባቸው ተቋማትም በግኝቱ መሰረት እርምት ወስደው ግብረ መልስ መስጠት ይጠበቅባቸዋል ያሉት የቋሚ ኮሚቴው ሰብሳቢዋ ጉድለቱ ካልተስተካከለ የጥቆማ ኦዲት ተደርጎ ወደ ግለሰብ እንዲወርድ በማድረግ በሕግ ተጠያቂ እንዲሆኑ ይደረጋልም ብለዋል።
ምላሽ እንዲሰጡ እናደርጋለን። ምላሹን በአግባቡ የማይሰጡ ከሆነ ወደ ጥቆማና ልዩ ኦዲት እንዲደረግ እናደርጋለን። ወደ ግለሰቦች ቅድም የቦሩ ሜዳ ሆስፒታልን እንዳየነው ወደ ልዩ ኦዲት፣ ወደ ጥቆማ ኦዲት ሂደው ወደ ግለሰቦች ደረጃ የሚወርድበት፣ ከተቋማት ወደ ግለሰብ እንዲወርድ እናደርገዋለን።
በምክክሩ የምክር ቤት አባላት፣ የስነ ምግባርና ጸረ ሙስና ባለሙያዎች፣ የፍትህና ሌሎችም ባለድርሻ አካላት ተሳትፈዋል።
ከደሴ ስቱዲዮ እየተላለፉ የሚገኙ ዜናዎች አሁንም ወደ እናንተ መድረሳቸውን ቀጥለዋል። አብራችሁን ቆዩ። ራሳቸውን በመመረዝ ሕይወታቸውን ለማጥፋት የሚሞክሩ ሰዎች ቁጥር እየጨመረ መምጣቱን የደሴ አጠቃላይ ስፔሻላይዝድ ሆስፒታል ገለጸ። የአማራ ክልል ሕብረተሰብ ጤና ኢንስቲትዩት ደሴ ቅርንጫፍ ከደሴ አጠቃላይ ስፔሻላይዝድ ሆስፒታል ጋር በመቀናጀት ችግሩን ለመቀነስ ለጤና ባለሙያዎች የግንዛቤ ማስጨበጫ ውይይት አካሂዷል። ተጨማሪውን ከአንተነህ ጸጋይ እንከታተል።
ለቤተሰቦቼ ጠንካራ መሆን እፈልግ ነበረ። ግን በቃ የምሰራው ስራና በቃ ያለው ሁኔታ የአቅም ድክመት በቃ ደካማ አደረገኝና ለምን አልተለወጥኩም፣ ለምን ለነሱ ሳልኖርም በማለት ነው ይህን ነገር ላደርግ የተነሳሁት።
ባለታሪካችን የደሴ ከተማ ነዋሪ ነች። ራሷን በመመረዝ ለማጥፋት ሙከራ ባደረገችበት ወቅት ያሳለፈችውን ስቃይ አስታውሳ ሰዎች ከእንዲህ አይነት ድርጊት እንዲቆጠቡ ትመክራለች።
ነገ የተሻለ ቀን ይመጣል እና በቃ ቁጭ ብለው ማሰብ አለባቸው። ይሄን ነገር ከመፈጸማቸው በፊት መረጋጋት ወይም ሀሳባቸውን ወደዛ እንዳይገፋፋቸው ጸሎትም ከሆነ ዱዓ ማድረግ መጀመሪያ ቁጭ ብለው ማሰብ አለባቸው። አሁንም እየሰራው ነው፣ ወደፊትም እሰራለሁ። እዚህ ጉዳይ ላይ ግን እንደማልገባ እርግጠኛ ነኝ። ማለት ባረኩት ነገር ራሱ ጥፋተኝነት ስሜት ነበረብኝ። አሁን ግን ያ ራሱ ጥፋተኝነት ስሜት እንዳይሰማኝ ራሱ አድርጊያለሁ። በቃ ተስተካክያለሁ።
የደሴ ጤና ጣቢያ ጤና መኮንን አቶ አብዱሰላም ታለማና የሐይቅ የመጀመሪያ ደረጃ ሆስፒታል ጠቅላላ ሐኪም ዶክተር እውነቱ ካሳ ኬሚካሎች በየመንደሩ አነስተኛ ሱቆች ጭምር ከሸቀጥ ጋር ተቀላቅለው በቀላሉ መገኘታቸው ችግሩ እንዲባባስ አድርጓል ባይ ናቸው።
የአይጥ መርዝ እየወሰዱ ሰዎች በጣም የሚመጡበት ሁኔታ አለ። ከዛም በተጨማሪ ሌሎችን poison፣ የመድኃኒት፣ የሌሎች በረኪና የመሳሰሉ እንትኖችን እየወሰዱ የሚመጡበት ሁኔታ አለና ከጊዜ ከቀን ወደ ቀን፣ ከወር ወደ ወር፣ ከአመት ወደ አመት ስናየው የሚጨምርበት ሁኔታ ነው የሚያሳየው።
ገበያ ላይ የሚሸጡ ለጸረ አረም ማጥፊያ ተብሎ፣ ለአይጥ ማጥፊያ ተብሎ የሚሸጡ ነገሮች ከጥቅማቸው አንጻር ጉዳታቸው እያመዘነ ነው የሚሄደው።
የደሴ አጠቃላይ ስፔሻላይዝድ ሆስፒታል የድንገተኛ ክፍል case manager ዶክተር ማዕረግ ወንድምነው ሰዎች ኬሚካሉን እንዲወስዱ የሚያደርጉ ገፊ ምክንያቶችን ያነሳሉ።
ተጣላን ነው የሚሉን በብዛት። ከዛ በመቀጠል የአእምሮ ታካሚዎች፣ በአግባቡ መድኃኒታቸውን የማይወስዱ፣ የሚያቆራርጡ፣ ክትትላቸው በቂ ያልሆኑ ሰዎች፣ ከዛ በመቀጠል ደግሞ እንደዚህ success failure ያጋጠማቸው like ተማሪዎች ሊሆኑ ይችላሉ። በትምህርት መውደቅ፣ ንግድ ምንድነው በንግድ መክሰር፣ ስራ አልተቀጠርኩም የሚል እንደዚህ እንደዚህ አይነት የ success አለማድረግ ወይ ደግሞ የ socio economic impact ያለባቸው ሰዎች በብዛት እኛ ጋር ይመጣሉ ማለት ነው።
ባለፉት 5 ወራት ለችግሩ ተጋልጠው ወደ ሆስፒታሉ ከመጡ 108 ሰዎች መካከል የሰባቱ ሕይወት ማለፉን የጠቆሙት ዶክተር ማዕረግ ለባለሙያዎች በሕክምና አሰጣጡ ላይ ግንዛቤ በመፍጠር ችግሩን ለማቃለል እየተሰራ ነው ብለዋል።
እንግዲህ መመረዝ በጣም በከፍተኛ ደረጃ እየጨመረባቸው ካሉት አካባቢዎች ደሴ እና ቀጠናው በጣም በከፍተኛ ደረጃ እየጨመረ ከጊዜ ወደ ጊዜ በክፋቱም በመጠኑም እየጨመረ ስለመጣ ያው ይህኛውን ፕሮግራም እንድናዘጋጅ ተገደናል ማለት ነው። እንግዲህ እስካሁን ባለን መረጃ መሰረት almost ወደ 108 የሚሆኑ ታካሚዎች ደሴ ሆስፒታል ደርሰዋል። ከነዚህ ውስጥ ወደ 50% አካባቢ የሚሆነው ከደሴ ከተማ የመጣ ሲሆን 50% የሚሆነው ደግሞ ከደሴና ዙሪያው አካባቢ የመጣ ታካሚ ነው ማለት ነው።
የደሴ አጠቃላይ ስፔሻላይዝድ ሆስፒታል medical ዳይሬክተር ዶክተር እንድሪስ መሐመድ ድርጊቱ አሳሳቢ ደረጃ ላይ በመድረሱ በኬሚካል አቅርቦቶች ላይ ቁጥጥር ሊደረግ ይገባል ነው ያሉት።
የቁጥጥር ዘርፉ ጋር ያለ የሚመለከተው የመንግስት አካል በቂ የሆነ ቁጥጥር እንዲደረግና እንደዚህ የማህበረሰቡን ጤና ለአደጋ የሚዳርጉ ነገሮች፣ በጥንቃቄ መያዝ ያለባቸው ነገሮች ያለ አግባብ መንገድ ላይ በየሱቁ መሸጥ እንደሌለባቸውና ቁጥጥር እንዲደረግባቸው እኛ እንደ ባለሙያም እሱን እንመክራለን። ከዚህም በዘለለ ቤተሰብም በዋናነት ለጉዳዩ ተጋላጭ የሆኑ የማህበረሰብ ክፍሎች ለምሳሌ ህፃናት፣ እነዚህ ነገሮች በአግባቡ እንትን ባልባሌ ቦታ ተቀምጠው ህፃናት ሳያውቁ ተጠቅሟቸው ለጉዳት እንዳይደረጉ እሱን ማየት ያስፈልጋል።
የአማራ ክልል ሕብረተሰብ ጤና ኢንስቲትዩት ደሴ ቅርንጫፍ ከደሴ አጠቃላይ ስፔሻላይዝድ ሆስፒታል ጋር በመቀናጀት ከደቡብ ወሎ ዞን ደሴና ኮምቦልቻ ከተሞች ለተወጣጡ የጤና ባለሙያዎች በጉዳዩ ዙሪያ የግንዛቤ ማስጨበጫ ስልጠና ሰጥቷል።
በመጨረሻም የትምህርት ጥራትን ለማሻሻል በዞኑ ሁሉም ወረዳዎች የቅድመ አንደኛ ደረጃ ትምህርት ቤቶችን ተግባራዊ ለማድረግ እየተሰራ መሆኑን የደቡብ ወሎ ዞን ትምህርት መምሪያ አስታወቀም። በዞኑ ደሴ ዙሪያ ወረዳ በአማራ ልማት ማህበር አልማና በወረዳው ከ8 ሚሊዮን ብር በላይ ወጪ የተገነባው የቅድመ አንደኛ ደረጃ ትምህርት ቤት ተመርቋል። ደጀን አምባቸው።
አርሶ አደር ሙሉጌታ ይመርና አርሶ አደር ወይዘሮ ሰብለ ማስረሻ በደሴ ዙሪያ ወረዳ 029ና 030 ቀበሌ ነዋሪዎች ናቸው። አርሶ አደሮቹ የትምህርት ፍላጎታቸው ከፍተኛ እንደነበረ በማውሳት በአካባቢው ትምህርት ባለመስፋፋቱ ምክንያት ሩቅ ተጉዘው መማር ባለመቻላቸው ባሰቡት ልክ በትምህርታቸው መግፋት እንዳልቻሉ የቀደመ ትውስታቸውን በቁጭት ያነሳሉ።
ያው በፊት ትምህርት ቤት ርቆ ነበር የሚከፈተው። ቢያንስ ከ2 ሰዓት ተኩል እስከ 3 ሰዓት ያስሄዳል። መማርም የሚችሉት ሀብት ያላቸው ካልሆነ በስተቀር ድሃ መማርም አይቻልም። ውጣ ውረድ ስለነበር እኛ አሁን ከዚህ በፊት ከ1 እስከ 6 ቀበሌው ላይ ተምረናል። ቀይ ገደል ጎልቦ ትምህርት ቤት የሚባለው። ከዛ 7 እና 8 ገራዶ ትምህርት ቤት ተምሬያለሁ። እንደገና 9 ሲሆን ወደ ሆጤ ሲደርስ 9 ላይ ሲደርስ አቅሙም የተለያዩ ችግርም ስለነበረ አቋርጬ እዚህ አርሶ አደር ሆኜ እኖራለሁ።
እኔ እስከ 8 ድረስ የተማርኩት 2 አመት 7ና 8ን በደሴ ነበር የተማርኩት። የዛ ጊዜ እስከ 6 ነበረ። 2 አመት ተምሬ 7ን 8ን ተምሬ ከዛ በኋላ መማር ሲያቅተኝ አቋርጬ ወደ አገር ቤት ገብቼ ትዳር መስርቼ ተቀመጥኩ።
የትምህርት ተደራሽነት መስፋፋትን ተከትሎ በቀበሌያቸው የቅድመ አንደኛ ሞዴል ትምህርት ቤት ተጠናቆ ተመርቋል። በሚቀጥለው ዓመት ደግሞ ትምህርት ቤቱ ወደ አንደኛ ደረጃ ያድጋል ተብሏል። በወጣትነታቸው ትምህርታቸውን ላቋረጡት አርሶ አደሮች ባይደርስም ለልጆቻቸው ተስፋን ሰጥቷቸዋል።
ከጭረቻ፣ ከደሴ፣ ከገራዶ የሚለው ነገር ወጥተው እዚሁ ባጭር ተማሪዎቹ ሊማሩ ይችላሉ። እጅግ አስደሳች ነው በእውነት። ያላገኙት እድል ያሳለፍ ነው እንጂ የአሁን እድልማ ተማሪ ምን ብዬ ልንገርህ፣ ቋንቋ ያጥርብሃል አይደል? በጣም አስደሳች ነው እንደዚህ አይነት ትምህርት ቤት ማየት።
እኛ በእውነት አይተን የማናውቀው ትምህርት ቤት ነው። በጣም ተደስተናል። በዚሁ ልክ ይቀጥል ነው የምንለው።
በጣም ጥሩ ተስፋ አለው እንጂ እያስተማርንም እያስጨረስንም በ9 ላይ በ10 ላይ ያሉ ልጆችም አሉንም። አሁን እዚህ እስከ 8 ከተማሩ ከ8 በኋላ ባለው ደግሞ በጨረቻ ማስተማር ይቀለናል። በጣም ጥሩ ነው እንጂ የተሻሻለ ነው። በእኛ ጊዜ እንደዚህ ያለው የት አለ?
የደሴ ዙሪያ ወረዳ አስተዳዳሪ ጀማል ሙሐመድ ግንባታው በወረዳውና በአማራ ልማት ማህበር አልማ ትብብር ከ8 ሚሊዮን ብር በላይ እንደወጣበት ጠቅሰዋል። የትምህርት ቤቱ መከፈትም ሕጻናት በአካባቢያቸው ትምህርት እንዲያገኙ ታስቦ የተደረገ ስለመሆኑ ያነሳሉ።
ይህ ትምህርት ቤት እዚህ ቦታ ላይ ሲከፈት ዋናው ዓላማው ህፃናት ትክክለኛ የእድሜ ደረጃቸው ላይ ሲደርሱ ሩቅ ነው ትምህርት ቤት ብለው ሳይማሩ እንዳይቀሩ በትክክለኛ የእድሜ ክልል ተማሪዎች እዚህ መጥተው እንዲማሩ፣ በሁለተኛ ደረጃ እንደገና ደግሞ በተለይ ቅድመ መደበኛ ብለን የምናስበው በተለይ 5 ዓመት 6 ዓመት ህፃናት የሩቅ ቦታ ላይ ሂደው የቅድመ መደበኛ ትምህርት አገልግሎት ማግኘት የሚችሉበት ሁኔታ ስላላለ አሁን ባለንበት ሁኔታ ላይ በዚህ ዓመት አሁን ከጥር ጀምረን ቅድመ መደበኛን የምናስጀምርበት እዛ አካባቢ ላይ ያለውን የቅድመ መደበኛ ካስጀመርን በኋላ የሚቀጥለው ዓመት ደግሞ ከአንደኛ ክፍል ጀምረን በተለይ ደግሞ ሁለተኛ ሶስተኛ ክፍል ላይ ያሉትን እንደ ክፍሉ ብቃት እዛ አካባቢ ያሉትን በሚቀጥለው ዓመት ሙሉ የአንደኛ ደረጃ ትምህርት አገልግሎትን የምናስጀምርበት ሁኔታ ነው የሚሆነው።
ማህበረሰቡ በራሱ ተነሳሽነት የመማሪያ ክፍሎችን እየገነባ እንደሚገኝም ዋና አስተዳዳሪው ተናግረዋል። የደቡብ ወሎ ዞን ትምህርት መምሪያ ኃላፊ አለምነው አበራ በዞኑ ሁሉም ወረዳዎች ቢያንስ አንድ ቅድመ አንደኛ ደረጃ ትምህርት ቤት እንዲኖር እየተሰራ ነው ብለዋል።
የትምህርት ጥራት እናምጣ ከተባለ ህፃናት እድሜያቸው 5 እና 6 ዓመት የሆኑ ህፃናት ላይ አተኩረን እንስራ። ያን ታሳቢ በማድረግ እንግዲህ የተሻሉ ትምህርት ቤቶችን እየገነባን ለህፃናቶች መመገቢያ፣ መማሪያ፣ መጫወቻ ህብረተሰቡን ጠጋ ካልነው ለህፃናት ለራሱ ልጆች የማያወጣው ገንዘብ እንደሌለ ማሳያ ነው።
በቀጣይም ሁሉም የተሰሩ ቅድመ አንደኛ ደረጃ ትምህርት ቤቶች በተገቢው መንገድ መማር ማስተማር እንዲያካሂዱ ማስቻል መሆኑን አቶ አለምነው ገልጸዋል።
የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎች የተከታተላችኋቸው ናቸው። ከዜናዎቹ ጋር ቆይታ ያደረግኩት ሰላሀዲን ሰይር ነበርኩኝ። በያላችሁበት መልካም ጊዜ።
ከደሴው ስቱዲዮ ተመልሰናል። የተወደዳችሁ ተመልካቾቻችን አሁንም ከኛ ጋር ስላላችሁ እጅግ አድርገን እናመሰግናለን። አሁን ደግሞ አዲስ አበባ ከሚገኘው ስቱዲዮአችን ተጨማሪ መረጃዎችን ወደ እናንተ እናደርሳለን። አሁንም ከኛ ጋር ሁኑ።
ባለፉት 130 ዓመታት ኢትዮጵያዊ ምልክት ሆኖ ዓለም የደረሰበትን አዳዲስ ቴክኖሎጂ ተክኖ የቴሌኮም ሽፋኑን 99% በማድረስ ከ78 ሚሊዮን በላይ ታማኝ ደንበኞችን አፍርቷል።